እንዴት ናችሁ? ወአለይኩም ሰላም። ከመይ ከመይ ኸ? ያ ሰላም። ሰላም አለይኩም። እና ከጀለብያ ውስጥ ቀይ ልብስ ነው እሺ መልበስ ያለባችሁ፣ ቀይና ቢጫ። አልዓስር 3 ከ9። ያ ጀማዓ፣ አንዲት ሸሃዳ የምትይዝ እህታችን አለች። የሸሃዳ ቃል ኢንሻአላህ ትሰማላችሁ። ستسمعون كلمة الشهادة بإذن المولى سبحانه وتعالى። ከመይ ከመይ ጽቡቅ ናችሁ? ሾቹ ወይ ሸላችሁ ወይ አለው እንዲያውና ብላችኋል አለ ያለ አለ ያለ ሰው ይገናኛል፣ ያለ ሰው ይገናኛል። መገናኝ እንደው ደህና ሰው ነበራችሁ። እሺ።
ሁሱ ሰላም አለይኩም። አዛን ልትል ነው ወላ?
ወአለይኩም ሰላም። ገና ነው፣ 9 ደቂቃ ምናምን አለ።
አሀ okay። እኔ ደግሞ እሺ፣ እኔ ጥያቄ ልጠይቅ ደስ ይላል። ልትሰልም ያሰበች ልጅ አለች ይችላል። ሁሱ ባለውበት ቦታ ማለት ነው እርግቦች ይሞታሉ በብዛት ማለት ነው አለ መንገድ ላይ ምናምንና በጣም ብርድ ሲኖርም ይሞታሉ፣ በጣም ሙቀት ሲኖርም ይሞታሉና ብዙ ናቸው። መቅበሪያ ቦታ የለም። የሆነ ጥግ ጋር የምታስቀምጥም ምናምን ብቻ ጽዳት ሰራተኛ ምናምን ቆሻሻ ውስጥ ይጥላቸዋል ዞሮ ዞሮ። እና እንደዛ ስታይ ምንድን ነው የምታደርገው?
እ?
ስታይ ምንድን ነው የምታደርገው? የሞቱ እርግቦችን ምናምን ስታይ።
የሞቱ ሙከየፎች ማን ነው እርግቦች ካሉ አንስታችሁ መቅበር ከተቻለ ወይንም ደግሞ የሆነ የሚጣሉበት ቦታ ካለ መጣል ነው እንግዲህ።
ከቆሻሻ ጋር ማለት ነው አይደል? መቅበሪያ ቦታ የለም ያው።
ችግር የለውም። ከሌለ ችግር የለውም።
እሺ፣ እና ለራሳችሁ የምትወዱትን ለሰው እስካልወደዳችሁ ድረስ አላመናችሁም የሚባለው አባባል፣ ሀዲስ፣ sorry አባባል አልኩ ይቅርታ፣ ሀዲስ። ለምሳሌ አንተ የሆነ ነገር ገዝተህ አንተ ይሄ ነገር አይሆነኝም ብለህ ታስባለህ። ወደህ ነበር የገዛው፣ አንተ ጋር ከመጣ ኦንላይን ገዝተው በኋላ ላይ ግን ጠላኸው ማለት ነው። ያንን ለሰው ብትሰጠው ታዲያ የወደድከውን አይደለም የሰጠኸው እኮ፣ ያልፈለግከውን ነው። እንደ አጅር ነው የሚያዘው?
ችግር የለውም።
እንዴት ነው?
ከዚህ ጋር የሚገናኝ አይደለም። ሰው የሆነ ነገር ገዝቶ ካልተመቸው ሌላው የሚመቸውና ሌላው ጥሩ ነገር ሆኖ ከሆነ ያንን ነገር ሊስጣቸው፣ ያቅርብላቸው። የተበላሸና መጥፎ ነገር ሲሆን ነው። ለምሳሌ ምግብ አለ።
ለራስህ ጥሩ ምግብ በልተህ ለሰዎች ብዙ ቀን የቆየና በእነሱ ላይ ጉዳት የሚያደርስ የሚሸት የሆነ የተበላሸን ምግብ ብትሰጥ ይሄ ሐራም ነው። ገብቶሃል? ለራስህ የማትወደውን ነገር ለራስህ ለሌሎችም መጥላት አለብህ። ለራስህ የወደድከውን ጥሩ ነገር ለሌሎች መውደድ ማለት ይሄ ነው። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር يا أيها الذين آمنوا أنفقوا من طيبات ما كسبتم ይላል። እናንተ ያመናችሁ ሰዎች ሆይ ከሰራችሁት ጥሩ ጥሩውን ለግሱ ይላል። ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه ይላል። ከእርሱ ከጸጋችሁ ያኔ የተበላሸውን መጥፎውን ለመስጠት እንዳታስቡት ራሱ እንዳትመኙት ይላል። እናንተ ብትሰጡ ያንን ተገዳችሁ ካልሆነ በስተቀር ወዳችሁ የማትቀበሉት የሆነን ነገር ሲሆን ይላል። ስለዚህ ለሌሎች የምንሰጠው ለእኛ ጥሩ የሆነ ነገር መሆን አለበት። ለሌሎች ለእኛ የተበላሸውን ነገር ለሌሎች መስጠት ይሄ ነው እንጂ እኔ ገዝቼው ለምሳሌ ምንም ጉዳት አልደረሰበትም፣ መጥፎም አይደለም፣ እኔ ግን አልወደድኩትም፣ ይሄን ነገር ለሰዎች ብሰጠው ችግር የለውም።
አይ ጥሩ። ብቻ የተበላሸ መጥፎ ነገር ሰው የሚጎዳ አይሁን እንጂ አንተ የምታደርገውን ሁሉንም እኩል እኩል ለሰው ላታደርግ ትችላለህ እና ችግር የለውም ማለት ነው።
ይቻላል፣ ችግር የለውም።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ ወላሂ ብለን ምለን 3 ቀን መጾም አለባችሁ ያኔ ከዋሻችሁ ወላሂ ብላችሁ ይባላል። እውነት ነው?
አይ ስህተት ነው። በአላህ ስም የዋሸ ሰው ከፋረተል የሚን የለበትም፣ ተውበት ማድረግ ነው ያለበት። በአላህ ስም ዋሽቶ መማልና በአላህ ስም ምሎ ቃል መግባት የተለያዩ ናቸው። ገብታችኋል? ሰርቆ ሰውየው ወላሂ አልሰረኩም ቢል ይሄ ከፋረተል የሚን አይደለም ያለበት፣ ተውበት ማድረግ ነው። እሺ። ነገር ግን ወላሂ እንዲህ ላደርግ ብሎ ቃል ገባ፣ ያን ነገር ሳያደርግ ቢቀር፣ ወላሂ እንዲህ ላላደርግ ብሎ ቃል ገባ በአላህ ስም፣ ያን ነገር ቢያደርግ ይሄ ነው ከፋረተል የሚን ያለበት። ገባሽ?
እሺ፣ ሁለተኛ ጥያቄ ያኔ ኒቃብ ለሹርጣ ብለን ሹርጣ እንዳይዘን ብለን ብንሸፈን ሀራም ነው?
እንደዛ መሆን የለበትም። ዒባዳ እስከሆነ ድረስ ከአላህ ዘንድ አጅር እናገኝበታለን ብላችሁ ተሸፈኑ። ሶላትን ስፖርት ለመስገድ ብዬ አጅር አገኛለሁ ወይ? አላገኝም። አንዳንድ ሰው ሶላት እንቅስቃሴ ነው እና በሱ ውስጥ ስፖርት አለ፣ ስፖርት ታሳቢነት አድርጌ ልስገድ ቢል ይህ አጅር አያገኝም። ንያው ዒባዳ መሆኑን አስቦበትና አላህን ለመገዛት አስቦ መሆን አለበት። የምትሸፈኑ ሴቶችም እንዲሁ።
የቅድሙ ከፋራው ታዲያ ምንድን ነው ማድረግ ያለበት? እሷ የጠየቀችው ጥያቄ ከፋረተል የሚን ያልከው።
3 ቀን መጾም፣ መጀመሪያ 10 ድሃ ማብላት ካልተቻለ 10 ድሃ ማልበስ ካልተቻለ 3 ቀን መጾም። ይህን አላህ ስብሐነ ወተዓላ ይናገራል በቁርአን ላይ لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ይላል። ይሄ ነው። እሺ እና 3 ቀን መጾም ከቻለ 10 ድሃ ማብላት ካልቻለ 10 ድሃ ማልበስ ካልተቻለ 3 ቀን መጾም።
አይዋ እሺ፣ የመጨረሻ ጥያቄ ያኔ ሱብሂ ሶላት አጋጣሚ ባንነሳ እኔ አሁን ዙሁር ላይ ነው የምነቃው እና በዛ ሰዓት መስገድ እችላለሁ?
በተነሳችሁበት ሰዓት መስገድ ትችላላችሁ። ያለፉበት ሰዓት ነቢ ሰለላሁ ዐለይሂ ወሰለም من نسي صلاة أو نام عنها فليصلها إذا ذكرها፣ ሶላትን ረስቶ ያለፈበት ወይ በእንቅልፍ ያለፈበት በተነሳ ሰዓት ወይንም ባስታወሰ ሰዓት ይስገድ ብለዋል።
እሺ፣ የመጨረሻ block እንድትፈታኝ ነበር ሁሱ። ወላሂ አብዛኛውን የምገባው ቲክቶክ ያንተን ትምህርት ለመከታተል ነው። ግን block ያኔ moderator ኦችን አናግሬያቸው ነበር። እነሱ አላገኘንሽም አሉ።
ማን ነው ስምሽ?
ሩቅ የሚል ነው።
እሺ ኢንሻአላህ። እሺ ሰላም ሁሱ፣ ነቢዩ ለሙሐመድ ጅብሪል ነው ብሎ ያለው ሌላ ሰው ነው ወይ? Okay لا፣ ራሱ ጅብሪል ነግሯቸዋል። አላህም በቁርአን ላይ ነግሯቸዋል። መልአኩ ጅብሪል ራሱ يا محمد إنك لرسول الله حقا አላቸው። ሙሐመድ ሆይ እኔ ጅብሪል ነኝ፣ አንተ ደግሞ በእውነት የአላህ መልእክተኛ ተደርገህ ተመርጠሃል ብሎ ያበሰራቸው ራሱ አብሳሪው መልአክ መልአኩ ገብርኤል ጅብሪል ነው። አላህ በቁርአንም ላይ ልክ እንዲሁ ጅብሪል እንደሆነ ነግሯቸዋል። ራሳቸውም ጅብሪል ነው ብለው ተናግረዋል። ነገር ግን የተናገረ ሰው አለው ጅብሪል እንደሆነ ወረቃ ብሏል። ነገር ግን አሀ ወረቃ ጅብሪል ነው ብሎኛል ብለው የእሱን ቃል ይዘው በፍጹም አንዲት እርምጃ አልሄዱም። ነቢ ሰለላሁ ዐለይሂ ወሰለም ወረቃ የቀደምት መጽሐፍቶችን ያነብ ነበርና ይህ በሙሴ ላይ ሲወርድ የነበረው መልአክ ራሱ ነው ብሎ ተናገረ። አያችሁ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እሱ ስላላቸው አይደለም፣ ዞር ብለው የእሱን ቃል ከመልእክት አልያዙትም። እሱ አንድ እንደ መስካሪ ነው። አመነ፣ ሞተ። ለራሱ ነው የሚጠቅመው ማመኑ። ምክንያቱም የቀደምቶችን መጽሐፍቶች ያነበቡ ሰዎች የመጨረሻው ዘመን ነቢይ ይመጣልናል ብለው ሲጠባበቁ ነበር። እሱ ብቻ ሳይሆን የሮሜው ታላቅ ቄስ፣ የሮሜ ሰዎች ዋናው ጳጳሳቸውና ቄሳቸው አምኗል፣ ሰልሟል። ማስረጃ የሚፈልግ ካለ ሰጠዋለን። በማመኑ በመስለሙ ምክንያት የሮማ ክርስቲያኖች ገለውታል። የመጨረሻው ዘመን ነቢይ መሲሁ ቃል የገባልን የነገረን መጥቷል፣ ተነስቷል፣ ማመን አለብን አላቸው። በቃ ወጣና መግለጫ ሰጠ። ከጳጳሳቶቹ ጋር እንዳለ ተሰባስቦ ወዲያው ገደሉት። ወረቃ የነገረው ከመገለጡ በፊት ነው ወይ? አይደለም። መልአኩ ጅብሪል ከተገለጠላቸው በኋላ ነው። አንዴ አዛን እናድርግ ልጆች። ያ ሰላም ያ ሰላም።
الله أكبر, الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
አላህ اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة القائمة، آت محمد الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ጥያቄ ነበረኝ።
እሺ።
እዚህ ስደት ላይ ያለ ሰው ገጠር የሚኖር ማለት ነው። በየአካባቢው መስጊድ አለ። ጁምዓ ቀን ባንሄድ እንዴት ይታያል? ዑዝር አለው ግን ሸክ ተጠራጥሬ ነው።
መስጊድ አቅራቢያ የምትችል ከሆነ መሄድ አለብህ። ነቢያችን صلى الله عليه وسلم من سمع النداء فلم يأت إلى المسجد فلا صلاة له، من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر።
አይ አሁን ዋጅብ ነው እሱማ። ግን እዛ አሁን እዚህ አካባቢ አሁን ፖሊስ አለ እና ባንሄድ እንዴት ይታያል?
Okay፣ ሹርጣ ከፈራህ አዎ፣ በዛ በቃ ሹርጣ ከፈራህ በዛ አካባቢ ፖሊሶች እስኪረጋጉ ድረስ ችግር የለውም፣ ቤታችሁ ትሰግዳላችሁ።
አዎ ያ ነው።
ነቢያችን صلى الله عليه وسلم ፈርቶ ቤቱ የሰገደ ሰው ዑዝር እንዳለው ተናግረዋል።
ሹክራን አመሰግናለሁ። እሺ።
ስለዚህ ቤት መስገድ ትችላለህ።
ጠይብ እሺ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ዝናብ ፈርተህ ቤት መስገድስ? ዝናብ እንዳይደበድብህ
ግን ዝናብ ፈርተህ ቤት መስገድ
ይቻላል?
አዎ፣ ካልቻለ ሰውየው ችግር የለውም፣ ቤት መስገድ ይችላል። ካልቻለ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ፈርቶ ወይንም ደግሞ አሞት የቀረ ሰው ችግር እንደሌለው ተናግረዋል።
ያ ዝናብ ብዙ እንትን ስላልሆነ እንዴት ይታያል ብዬ ነበር። ዝናብ እንዳይመታ እንዳያበሰብስ።
ቀላል ከሆነ ያ ሰውየው ወደ መስጂድ በሚሄድ ጊዜ ጭቃ እንዳልጠኛል ብሎ ከፈራ፣ በጣም ኃይለኛ ዝናብ ከሆነ ምናምን እንደዚህ የዛኔ ቤቱ ቢሰግድ ችግር አይኖረውም።
ሱቢ ሰላት ታዲያ alarm እያጠፉ መተኛትስ? ማለት already መነሳት ይችላል ሰው፣ ብዙ ሰው በ alarm ም በምንም፣ ግን ሚዘናጋ የሚያረፍድ የሚነጋበት ሰው
አውቆ ሆን ብሎ የአዛን ድምፅ እየሰማ አውቆ ሆን ብሎ የሚያሳልፍ ሰው በጣም ከባድ ወንጀል ነው ያደረገው። የሱብሒን ሶላት ማሳለፍ በእንቅልፍ ምክንያት የሙናፊቆች ምልክት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? أثقل الصلاة على المنافقين صلاة العشاء وصلاة الفجر ولو يعلمون ما فيهما لأتوها ولو حبوا አሉ። በሙናፊቆች ላይ በጣም ከባባድ ሶላቶች የዒሻ ሶላትና የሱብሒ ሶላት ናቸው አሉ። በእነዚህ በሁለቱ ውስጥ የሚገኘውን ምንዳ ቢያውቁ ኖሮ ግን እየዳሁም መጥተው ቢሆን በሰገዱ ነበር አሉ። አየህ፣ ስለዚህ በሙናፊቆች ላይ ከባባድ ሶላት ማለት እነዚህ ናቸው ሁለቱ ሶላቶች። ምክንያቱም በጨለማ የሚሰገዱ ሶላት ስለሆኑ ከአላህ በስተቀር ሌላ ማንም አያየኝም ብሎ ሰውየው ያኔ ወደ መስጂድ ይሄዳል፣ ይሰግዳል። ጨለማ አይበግረውም፣ በቃ እንቅልፍ አይበግረውም።
ኢሻና ሱቢ
እና ያንን አዎ የዒሻና ሱብሒ ሶላት ምንዳቸው ላቅ ያለ ነው።
ኢሻና ሱቢ ናቸው ሁለቱ ሰላቶች።
ሰላም አለይኩም ሁሱ፣ በስራ ቦታ አለካ or boss ፍራንስ የሚደረገው ጊብ ጊብ ምን ትላለክ? Record ላድርግ please። አልገባኝም ወላሂ፣ pronunciation ያለው ቃል ነው ራሱ የተጠቀምከው። እስኪ አንብቡልኝ እስኪ።
እኔ comment አይታየኝም፣ ጥቁር ነው እኔ ጋ ከመውጣ ብዬ ነው።
በስራ ቦታ አለቃ or boss ፍራቻ የሚደረገው ግብ ግብ ምን ትላለክ? አልገባኝም። አለቃዎችን መፍራት يعني
Comment ኡ አይነበብ እኔ ጋር እየታየ አይደለም፣ ግን የሚመስለኝ እንዳልከው ከሆነ አውሮፓ ውስጥ ምናምን ሰላት ለመስገድ ማለት ነው ትንሽ ያስቸግራሉ። አሰሪዎች ምናምን አይፈቅዱም የሰላት ሰዓት ላይ፣ ምናልባት ከዛ አንጻር ከሆነ።
Record ላድርግ ወይ ማለት ነው።
Okay፣ እንኳን ጨለመበት ትላለች። እሷ ምን አድርገሃት ነው?
እኔ ወላሂ comment እየታየኛል። ቆይ ወጥቼ ልግባ ልመለስ። ቢስሚላ ትራገማለች እንዴ? ማናት?
ሰላም አለይኩም ሰው።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ። ሁለት ጥያቄ ነው።
እሺ።
እንትን أركان الصلاة እና شروط الصلاة ስንት ናቸው?
أركان الصلاة 14 ናቸው።
ብታብራራልኝ።
شروط الصلاة 9 ናቸው።
ያኔ ልዩነታቸውን ብታብራራልኝ።
أركان الصلاة የሚባሉት 14ቱ ናቸው። አንድ ሶላት ትክክል ሊሆን የሚችለው እነዚህን 14ቱ ሲጠብቅ ጊዜ ነው። ከእነዚህ ከ14ቱ አውቆ ሆን ብሎ አንዱን የተወሰው ሶላቱ ውድቅ ይሆናል። شروط الصلاة كذلك የሶላት መስፈርቶች፣ አንድ ሰው ሶላቱ ትክክል ነው ሊባል ይችል ዘንድ እነዚህ ዘጠኝ ነገራቶች የተጠበቁ መሆን አለባቸው። شروط الصلاة ዘጠኝ ናቸው። እነሱም الإسلام፣ የመጀመሪያው ሙስሊም መሆን አለበት። ሰውየው ካፊር ሆኖ ቢሰግድ ሶላት ተቀባይነት የለውም። ሁለተኛ والعقل፣ ንጹህ አእምሮ መኖር አለበት። يعني ضد المجنون፣ የእብድ ተቃራኒ ማለት ነው። ሰውየው ንጹህ አእምሮ መኖር አለበት። ሌላኛው التمييز፣ የሚለይ መሆን አለበት፣ ለአቅመ አዳም የደረሰ፣ ከዚያ በታች ቢሆንም ተቀባይነት ያለው የአላህ ይይዝላቸዋል። ነገር ግን እሱ ብቻውን ያኔ የማይለይ ህፃን ዝም ብሎ ምንም አያውቅም። ለምሳሌ አንድ ዓመት ራሱ አልሞላውም፣ ዝም ብሎ እየጠባ ያለ ዝም ብሎ እንደዚህ ጎንበስ ቀና ስላለ ሶላቱ ይያዛል ማለት አይደለም። ሌላኛው رفع الحدث الأكبر والأصغر፣ ትልቁንም ትንሹንም የነጃሳ አይነት ሁሉ ማስወገድ፣ ጀናባም ካለበት፣ ሀይድም ካለበት፣ የወሊድ ደምም፣ እስቲንጃ፣ ውዱ፣ እነዚህ ሁሉ እንዳለ መደረግ አለባቸው። وإزالة النجاسة፣ ነጃሳን ማስወገድ ከምትሰግድበት ልብስም ላይ ሆነ ከምትሰግድበት ቦታ ላይ ከሰውነትህ ነጃሳ ሁሉ መወገድ አለበት። واستقبال القبلة፣ ወደ ቂብላ አቅጣጫ ዙረህ መስገድ አለብህ። والنية፣ ንያ ማድረግ አለብህ። እነዚህ ሁሉ የሶላት መስፈርቶች ናቸው። ዘጠኝ ናቸው። أركان الصلاة፣ የሶላት ማዕዘናቶች ደግሞ ስንት ናቸው? 14 ናቸው። የመጀመሪያው ምንድን ነው? القيام مع القدرة፣ ከችሎታ ጋር መቆም። ያ ማለት ሰውዬው ቆሞ መስገድ ከቻለ ቆሞ መስገድ አለበት። ቁጭ ብሎ ቢሰግድ ተቀባይነት የለውም ማለት ነው። ይህ መቼ ነው? ዋጅብ ሶላት ከሆነ። ሱና ሶላት ከሆነ ግን ችግር የለም፣ ቁጭ ብላችሁ ራሱ መስገድ ትችላላችሁ። ዋጅብ ሶላት ግን የግዴታ ቆሞ መስገድ አለበት ሰውየው ቆሞ መስገድ ከቻለ። ካልቻለስ? ካልቻለ ችግር የለም፣ ቁጭ ብሎ መስገድ ይችላል። ሁለተኛ ምንድነው? ከ أركان الصلاة፣ ከሶላት ማዕዘናቶች تكبيرة الإحرام። የመጀመሪያው ተክቢራ ከ أركان الصلاة ነው። الله أكبر የመጀመሪያው تكبيرة الإحرام ለምን ተባለ? ሁሉን ነገር ሐራም ያደረገ ተክቢራ ነው። ከሶላት ውጭ ስትሰራቸው የነበሩ ነገራቶችን ሁሉ እርም ያደረገ ተክቢራ ስለሆነ الله أكبر ስትል አታወራም፣ አትበላም፣ አትጠጣም። ስታወራ፣ ስትበላ፣ ስትጠጣ የነበረውን ሁሉ እርም ያደረገ ተክቢራ። ለዚህ ነው تكبيرة الإحرام የተባለው። ከዚያ መቀጠል ሶስተኛው ምንድነው? قراءة سورة الفاتحة፣ ሱረቱል ፋቲሓን መቅራት ከ أركان الصلاة ነው። ሰውየው ሱረቱል ፋቲሓን ሳይቀራ ቢሰግድ ሶላቱ ተቀባይነት የለውም። ሌላኛው ምንድነው? الركوع፣ ሩኩዕ ማድረግ ነው። እሱም ከምንድነው? ከ أركان الصلاة ነው። ሌላኛው الرفع منه፣ ከሩኩዕ መነሳት። ሌላኛው ምንድነው? السجود፣ ስጁድ ማድረግ። ሌላኛው ምንድነው? الرفع منه፣ ከስጁድ መነሳት። ሌላኛው ምንድነው? والجلسة بين السجدتين፣ በስጁዶች መካከል መቀመጥ። ሌላኛው ምንድነው? الطمأنينة في أداء جميع الأركان፣ ሁሉንም የሶላት ማዕዘናት በምትሰሩ ጊዜ ረጋ ብሎ መፈጸም። እየፈጠነ የሰገደ ጠቅጠቅ ያደረገ የተቀባይነት የለውም። ሌላኛው ና አላ التحية الأخير፣ የመጨረሻው ተሕያ፣ والجلوس له፣ ለእርሱ መቀመጥ፣ والموالاة ማከታተል፣ ሌሎቹንም እንዲሁ፣ والترتيب ቅደም ተከተላቸውን መጠበቅ።
والتسليمتان ሁለቱ السلام عليكم ورحمة الله፣ السلام عليكم ورحمة الله። እነዚህ ናቸው أركان الصلاة። እነዚህን ሰውየው አልጠብቅም ካለ ዝም ብሎ ሳይጠብቅ ከነዚህ ውጭ ቢሰግድ لا። ከነዚህ ውጭ ያሉት ደግሞ ወይ ሱና ናቸው ወይ ዋጅብ ናቸው። እሺ፣ ሱናዎች ለምሳሌ ከሱረቱል ፋቲሃ በኋላ ሌላ ሱራ መጨመር ሱና ነው። ሰውየው ባይጨምር ችግር አለ የለውም? የለውም። ቢጨምር አጅር ያገኛል፣ ባይጨምር ሶላቱ ትክክል ነው። ታቸዋል። ሌላኛው ምንድን ነው? دعاء الاستفتاح የሶላት መክፈቻ ዱዓ سبحانك اللهم وبحمدك፣ ይህም ባይል ችግር የለውም። ገብቷቸዋል። ሌላኛው ምንድን ነው? ከአንድ ጊዜ በላይ سبحان ربي الأعلى ወይንም ከአንድ ጊዜ በላይ سبحان ربي العظيم ማለት ሱና ነው። አንድ ጊዜ ብቻ ማለት ይቻላል። ገብቷቸዋል። ይሄ ነው። ይህ ሰውዬ ወደ 50 ጊዜ የሚሆን እየላከ እየረበሽ ነው። በአላህ እስኪ شو يعني
Hello.
ልጆች በቃ ልውጣ። والسلام عليكم ورحمة الله وبركاته። ቻው። መልካም ጊዜ ይሆንልኝ። እሺ ለእናንተም እንደዛ ይሆንላችሁ መሰል። በቃ ይሆንላችሁ፣ ችግር የለም። ለምን ለእኔ ብቻ። ከአስር በኋላ ኢንሻአላህ እንገናኛለን ካልሞትኩም። ከሞትኩ ግን live የመግባት አላማ።